ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ የእግዚአብሔር ጥበቃ አይለያችሁ። የጸጉር treatment እናዘጋጅ። ሎሚን juice፣ aloe vera fresh ኡ፣ black castor oil፣ ቡና በአቮካዶ የቀላቀልኩት አለ፣ rice፣ vitamin E አለኝ፣ extra virgin olive oil አለ፣ coconut oil አለ። አንድ ላይ mix እናደርጋለን። መጀመሪያ ያረኩት ምንድነው? አቮካዶ በቡና የተቀላቀለውን ያረኩት። ይሄ የወፈረው ፍሪጅ አስቀምጬው ስለነበረ ነው rice ኡ። አንድ ማንኪያ lemon juice አድርጌያለሁ። ከዛ olive fresh ኡን ጨመርኩት። Coconut oil አለኝ እዚህ ጋር፣ አላቀለጥኩትም፣ እንደዛ ነው የተጠቀምኩት። ከዛ black castor oil 2 ማንኪያ ተጠቅሜያለሁ። ሞክሩት፣ ትወዱታላችሁ። የኛው ጥሩ ነው። ጸጉሬ እንዴት እንዳማረበት፣ እንዴት እንዳደገ። ጸጉሬ በተፈጥሮም ጥሩ ጸጉር ነው ያለው፣ ግን እንደዚህ ረዝሞ አያውቅም እና ሞክሩት፣ ትወዱታላችሁ በጣም። Extra virgin olive oil ኡን 2 ማንኪያ ተጠቅሜያለሁ። ከዛ vitamin E 1 ማንኪያ ተጠቅሜያለሁ። እና ሞክሩት፣ በጣም ነው የምትወዱት። ይህ ሁሉ መቀላቀል አይኖርባችሁም። አቮካዶ፣ rice ኡ፣ extra virgin olive oil ኡን ብቻ መጠቀም ትችላላችሁ። ጸጉራችሁ የሚስማማችሁ ከሆነ ደግሞ coconut oil ኡን ማድረግ ትችላላችሁ። የኔ coconut oil ብቻውን ስቀባው ጸጉሬ ስለሚያደርቀው፣ ከሌላ ጋር ግን ሲቀላቀል የራሱን ውህደት ስለሚኖረው ለዛ ነው ቀላቅዬ ማድረገው። አሁን በደንብ blend አደርገዋለሁ። ከዛ እንቀባዋለን ማለት ነው። እና ትወዱታላችሁ። ጸጉሬ በጣም ነው ያማረው። እዩት፣ የፋፋውን እዩት፣ ርዝመቱን እዩት። እንደዚህ ረዝሞ አያውቅም እና ሞክሩት። ይህም በሳምንት በ15 ቀን ብትጠቀሙት በጣም ጥሩ ነው። እና የኔም የተጠቀምኩትን ይሄ መጀመሪያ ቪዲዮ ነው፣ ታዩታላችሁ። ሞክሩት እና የተለያየ treatment በሌላ ቪዲዮ ደግሞ እንገናኛለን። ሞክሩትና አስተያየት ስጡኝ። አስተያየታችሁን እቀበላለሁ። ይኸው አሁን ጨርሻለሁ። ለመቀባት ready ሆኗል። Hi፣ እንዴት ናችሁ? ሰላም ናችሁ? የተመልሰን መተናል። Ready ሆነውን ለመቀባት ያው treat አላረኩትም። ጸጉሬን ሳምንት ሆኖታል። ከታጠብኩት ሳምንት ሆኖታል። እናንተ ጋር አብረን treat እናድርገው ብዬ ነው እንደዚህ አድርጌ የመጣሁት ጸጉሬን። ይኸው ተቀብቼና ሳልቀባ ያለውን ልዩነት ታዩታላችሁ። ስታጠበው ታዩታላችሁ። በ conditioner መጀመሪያ ግን በደንብ በውሃ ትለቃለቁታላችሁ። በውሃ ተለቅልቃችሁ የተያያዘውን አስለቅቃችሁ ነው ከዛ ሻምፖ የምታረጉት። ካለበለዚያ ግን ወዲያው ሻምፖ ካረግንበት ጸጉራችን እያያዝና ለማበጠር ያስቸግረናል። የኔ እንደዛ ነው የሚሆነው። መጀመሪያ በውሃ በደንብ ታጥበዋለሁ። ከዛ በደንብ ካስለቀቅኩት በኋላ በማበጠሪያ አድርጌ ቀስ አድርጌ አበጥረዋለሁ። ከዛ ነው ሻምፖ ማረግበት። ሻምፖ አንድ ጊዜ ብቻ ነው የምጠቀመው። ከዛ conditioner አረግበታለሁ። ሻምፖ conditioner ስትጠቀሙ በተቻለ መጠን ኬሚካል የሌለውን አይታችሁ ገዝታችሁ ብትጠቀሙ ጥሩ ነው። ምክንያቱም አሁን እንደዚህ እንደተያያዘ ሻምፖ ባረግበት በጣም ነው የሚያያዘው። ግን መጀመሪያ በውሃ በደንብ አርጋችሁ ፍትትት ካረጋችሁ በኋላ ከዛ መታጠብ ነው እና treat አርጉት። ዝም ብሎ ከመታጠብ ደግሞ busy በምትሆኑበት ሰዓት ጸጉራችሁ ቅባት፣ ፈሳሽ ቅባት ተቀብታችሁ በእጃችሁ ማሳጅ አርጋችሁ ለ30 ደቂቃ ለአንድ ሰዓት በፌስታል ጥቅልል አርጋችሁ ብትታጠቡት ለውጥ ታመጣላችሁ። ዝም ብላችሁ አትታጠቡ። እኔ የምመክራችሁ እንደዛ ነው። እኔ ካለኝ ከተመቸኝ የጸጉሬ ነው የምነግራችሁ፣ ከራሴ ተነስቼ ነው የምነግራችሁ። እና የሁሉም treatment ይለያያል፣ ሁሉም አለው እና የሁሉንም ሞክሩት። ከሁሉም ደግሞ mix ሲሆን ደግሞ የሆነ የራሱ ጥቅም አለው እና የሚጎዳ ነገር ስለሌለው በቤታችን አዘጋጅተን ስለምናደርገው ተጠቀሙት፣ ትወዱታላችሁ። ከወደዳችሁት comment ሀሳባችሁን ስጡኝ። ለምታበረታቱኝ ሁሉ አመሰግናለሁ። የመጀመሪያ ቪዲዮ ነው። ጸጉሬ እንዴት እንዳማረበት እና የእናንተም ጸጉር እንዲያምርባችሁ ነው የመጣሁት። እኔ የጠቀመኝን ነገር ለእናንተ ለማሳየት ነው የመጣሁት። አሁን ተቀብቼ በደንብ ማሳጅ አድርጌው በደንብ እንትን አላልኩትም፣ ክሬም እስኪወጣ አልፈጨሁትም። እንደዚህ ሲሆኑ ደስ የሚለኝ።
ለዛ ነው የሚንጠባጠበው። ያው ስንቀባ መቆሸሹ አይቀርም። ያንን አስተካክለን በደንብ ተቀብተን አስተካክለን እንደዚህ አድርጌ ከተቀባ በኋላ በአንድ ነው የምጠቀልለው እንዲመቸኝ ብዬ ነው። እናንተ እንደሚመቻችሁ ማድረግ ትችላላችሁ። ወሳኙ treat ማድረጋችሁ ነው የሚፈለገው። ከዛ በደንብ አርጋችሁ treat ካረጋችሁ በኋላ ስታጠቡት ግን በውሃ ነው በደንብ አርጋችሁ ማስለቀቅ ያለባችሁ። ሻምፖ ካረጋችሁበት እየያዝባችሁና ያስቸግራችኋል። አሁን እንደዚህ ካስተካከልን በኋላ በላስቲክ እናደርጋለን። እናንተ ቤታችሁ ባለው ነገር ማድረግ ትችላላችሁ። እኔ ግን በላስቲክ ነው የተጠቀምኩት። በላስቲክ አድርጋችሁ ለ1 ሰዓት ለ2 ሰዓት የቤት ስራችሁ እስክጨርሱ ድረስ መጠቀም ትችላላችሁ። ምንም ችግር የለውም። ከዛ በደንብ አድርጋችሁ በውሃ መታጠብ ነው። አሁን ተመልሼ ታጥቤ መጥቻለሁ። እዩት፣ ከቅድሙና የአሁኑ ልዩነቱን ታዩታላችሁ እንዴት እንደሚያምር ሞክሩት፣ ትወዱታላችሁ። እና አሁን እንደዚህ በርጥብ እያለ ቅባት መቀባት አለባችሁ። ቅባት መቀባቱን መርሳት የለባችሁ። እኔ አሁን የተጠቀምኩት Blue Magic የሚለው ነው። በጣም ነው የወደድኩት፣ የተመቸ። ሌላ ቅባት ነበረ የ olive oil ኡ፣ አሁን ስለጨረስኩት ነው። አሳያችኋለሁ እሱን የሚቀጥለው ቪዲዮ። ይሄ የመጀመሪያ ቪዲዮ ነው። በደንብ አድርጋችሁ ቅባት በእርጥቡ መቀባት አለባችሁ። እንደዚህ አድርገን ከተውነው በኋላ በጣም ይደርቅና ያስቸግረናል። እኔ አሁን ሶስት ቦታ ስለሚመቸኝ ሶስት ቦታ አድርጌ ቅባት በደንብ አድርጌ እቀባዋለሁ። ከጫፉ ጀምሬ ፀጉሬን ጭቃ ቅባት ነው የተቀባሁት። እናንተ ፈሳሽ ቅባት መቀባት ትችላላችሁ። ያገኛችሁትን ቅባት የሚስማማችሁን ቅባት አይታችሁ መቀባት ትችላላችሁ። እኔ አሁን አጠገቤ ያለው ፈሳሽ ቅባቱ ዱግሮ ቅባት ስለሆነ ነው አጠገቤ ያለው ዱግሮን ቅባት ፈሳሽ ፀጉሬ ቀዝቀዝ ሲል ደስ ስለሚለኝ ፈሳሹን ቅባት እሱን እጠቀማለሁ። ቆዳ ቆዳዬን አረግበታለሁ። ጫፉን ደግሞ ጭቃ ቅባት አረጋለሁ። እንደዚህ አድርጌ በደንብ አድርጌ ከቀባሁት በኋላ በደንብ አድርጋችሁ ቀቡት። አሁን ሁለቱን አድርጌ ደግሞ ጫፉን እቀባዋለሁ። ላሳያችሁ ብዬ ነው። ባዶውን ማድረግ ትችላላችሁ። ጫፉን ግን ቅባቱ በደንብ መቀባት አለበት። ምክንያቱም ጫፉ በጣም ነው እየደረቀ የሚያስቸግረው። ለዛ ነው ስናበጥረው የሚያስቸግረን ወዲያው ድርቅ የሚልብን እና ጫፉን በደንብ አድርጋችሁ ከቀባችሁ በኋላ ስርት አድርጉት። ከፈለጋችሁ ሁለት ቦታ ከፈለጋችሁ የተመቻችሁን አድርጉት። ወሳኙ ቅባት ተቀብቶ ፀጉራችሁ መሰራቱ ነው የሚፈለገው። ከዛ ወዲያው ብትፈቱትም በንጋታ ብትፈቱትም በጣም ነው ለስላሳ ነው የሚሆነው፣ አይደርቅም ቅባት ስላለው። እንደዛ አድርጋችሁ ሞክሩት፣ ትወዱታላችሁ። ይሄ የመጀመሪያ ቪዲዮ ነው፣ ታበረታቱኛላችሁ። እንደምታዩት ፀጉሬ በጣም ነው ያደገው። ከዚህ በፊት የምታቆኝም ይኖራል፣ የድሮ ፎቶዬን አሳያችኋለሁ። በተፈጥሮም ጥሩ ቆንጆ ፀጉር ነው ያለኝ፣ ግን እንደዚህ በህይወቱ ረዝሞ አያውቅምና treat ስታረጉት በጣም ያድጋል። ርዝመቱን ታዩታላችሁ። ይኸው እንዴት እንደረዘመ እዩት። እና በጣም ነው ለውጥ ያለው። Treat ስታረጉት በጣም ለውጥ አለው፣ ትወዱታላችሁ። እና ሞክሩት። ፀጉር ስትንከባከቡት ለእኛ ምግብ እንደሚያስፈልገን ለፀጉራችን ነው። Treat ስናደርገው ያድጋል። አያድግም እንደዚህ አይሆንም ምናምን ለምትሉ የእውነቴን ነው የምላችሁ። ከኔ ተሞክሮ ነው የምነግራችሁ። እንደዚህ ረዝሞ አያውቅም ፀጉሬ። Treat ባረጋችሁት ቁጥር በአንድ ቀን ለውጥ ባይመጣ በሌላ ቀን ለውጡን የምታዩት ምንድን ነው? ታጥባችሁ ልስላሴውን ነው በአንድ ጊዜ ለውጡን የምታዩት። ከዛ ግን እድገቱን ግን treat ስታረጉት የተለያየ አይነት treatment ስትጠቀሙ ለውጡን እያያችሁ ትመጣላችሁ። በርቱ። ስላዳመጣችሁኝ አመሰግናለሁ።